ራሱን በደንብ ያልተቀበለ ሰው ሌላ ሰው መቀበል አይችልም። ራሱን ያልወደደ ሰው ሌላ ሰው መውደድ አይችልም። አርጅታም እርጅናዋን ትወዳለች፣ ጎልማሳም ሆና ጎልማሳነቷን ትወደዋለች፣ ወጣትም ሆና ወጣትነቷን ትወዳለች፣ ጥቁረቷን ትወዳለች፣ chocolate color መሆኗን፣ ቀይ መሆኗን፣ አጭር መሆኗን፣ ረጅም መሆኗን። ትልቅ ከሚባሉ በህይወት ዘመናችሁ ካለ አንድ ነገር ቢኖር ራስን መግዛት። ብዙ ባሎች፣ ብዙ ወንዶች ሚስቶቻቸውን ለነፍስ የሚወዱባቸው አንደኛው ሚስት ባለቤቷን የምትወድበት መንገድ። ተወዳጅ ሴት ባህሪ በሰዎች ዘንድ ያላትን ነገርም ቁጭ ብላ እንደገና ታስብበታለች። የትም ቦታ ይሁን ተወዳጅ ሴት ነገሮችን፣ ችግሮችን የምትፈታበት ቁጭ ብላ በፕላን ወረቀት አስቀምጣ ወረቀት ላይ ይሄን እንዲያረጋለሁ፣ ይሄን እንዲያረጋለሁ ብላ ቁጭ ብላ ነገሮችን የምታይበትና የምትፈታበት። ተወዳጅ ሴት ካገባችበት ቀን አንስቶ አይደለም፣ ከመጀመሪያ አንስቶ፣ ራሷን ካወቀችበት ቀን አንስቶ እስከ ዕለተ ሞቷ ራሷን ትጠብቃለች። እኔ አንድ መዳበሪያ፣ ሁለት ፔስታል፣ ሁለት ሻንጣ ሰው ልብስም እንዲያቃጥል አድርጌያለሁ። ሰላም ጤና ይስጥልን የመልህቅ ቤተሰቦች፣ እንኳን ወደ መልህቅ ዩቲዩብ ቻናላችን በሰላም መጣችሁ። እንግዲህ ዛሬም ደግሞ እንደተለመደው አዳዲስ ሀሳቦችን ሴቶች ራሳችሁ ላይ ለመስራት የሚጠቅማችሁን፣ ወንዶች ደግሞ ራሳችሁን አንዳንድ ነገሮችን ለማየት የተወሰነ አቅጣጫዎችን ለማየት እንሞክራለን። ያ ነገር ደግሞ እናንተ ፍላጎቱ ካላችሁ ወደ ፈለጋችሁበት ራሳችሁን እያሰፋችሁ ትሄዳላችሁ። ራሳችሁን ለማሳደግ ይጠቅማችኋል። እንግዲህ ሰው ልጅ አዳዲስ ነገር ማወቅ የሚኖርበት ሁልጊዜ አዲስ ነገር ስላለ፣ ሁልጊዜ እድገት ስላለ፣ ሁልጊዜ ለውጥ ስላለ፣ ሁልጊዜ ደግሞ ህይወት ስላለ፣ መኖር ካልቀረ ህይወትን መማር፣ ማግባት ካልቀረ ደግሞ የትዳርን ህይወት መማር ግዴታ ስለሆነ ነውና ይሄም ይጠቅማችኋል ብዬ አስባለሁ። እስከ መጨረሻው ከኛ ጋር ሆኖ በተለይ ይሄ ሴቶች ላይ ነው። በጣም ብዙ ጊዜ ሴቶች ራሳችን ላይ መስራት እንፈልጋለን እና እባክህን ጥሩ ጥሩ ሀሳቦችን ምናልባት ያንጸኛል ብዬ የምታስበውን ይላሉ ብዙዎቹ ተመሳሳይ ስለሆነ፣ ዛሬ ደግሞ አንድ 15 በጣም ተወዳጅ የምትባል ሴት 15 ባህሪያቶች አሏት። ከዛ በላይ ብዙ ባህሪያት አለ። ሁለ ነገሯ ነው የሚወደድላት። ነገር ግን በጣም አንድን ሴት የተወዳጅ ሴት 15 ባህሪዎች ለማየት እንሞክራለን። አጠር አጠር አድርገን እስከ መጨረሻው ድረስ አብራችሁን ሆኖ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ለእህት፣ ለጓደኛ፣ ለዘመድ፣ ለቤተሰብ፣ ለወንድሞቻችሁ ላኩላቸው። ዩቲዩብ ቻናል ስለ ጋብቻ፣ ስለ ፍቅር ህይወት፣ ስለ ትዳር ህይወት፣ ራስ ላይ ስለ መስራት የምናወራበት ዩቲዩብ ቻናላችን ነው። ብዙ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። የመጀመሪያው እንግዲህ አንድ የተወዳጅ ሴት ባህሪ መንፈሳዊ ህይወቷ ላይ ያላት ጥንካሬ ነው። በእስልምናውም በክርስትናውም ብዙ ጊዜ አይታችሁ ከሆነ መንፈሰ ጠንካራ ሴት ትወደዳለች፣ ወይ ደግሞ መንፈሳዊ ህይወቷ ጠንካራ የሆነ ሴት ትወደዳለች። አንድ የተወዳጅ ሴት ባህሪ ከምንላቸው ነገሩ አንዱ መንፈሳዊ ህይወቷ ላይ ያላት ጥንካሬ። ለምን ከፈጣሪ ጋር በዛ ደረጃ የተወዳጀች ሴት ወይ ደግሞ የተወዳጀ ወንድ ለትዳር ይጠቅማል ተብሎ ይታመናል፣ ወይ ደግሞ ለትዳር ትሆናለች ተብላ ትታመናለች። ቤቷን ይዛ የማሻገር አቅም አላት ተብላ ትታመናለች። እና የተወዳጅ ሴት አንደኛው ማንነቷ መንፈሳዊ ህይወቷ ላይ ያላት ጥንካሬ ነው። እና ምናልባት እናንተም እዚህ ነገር ላይ ጥሩ ጥንካሬ፣ ሙስሊሞች ከሆናችሁ ቁርአን ላይ፣ ክርስቲያኖች ከሆናችሁ ደግሞ መጽሐፍ ቅዱስ ላይ ማንበብ ላይ፣ በህይወት መኖር ላይ smart ከሆናችሁ ባህሪያችሁ እንደሆነ ሌሎች ሰዎች በደንብ ያውቃሉ። ማወቅ ብቻ ሳይሆን ደግሞ ከእናንተ ጋር ለመኖር ይቀላችኋል። ተወዳጅ መሆናችሁ የመኖር እድላችሁ በጣም ሰፊ ነው። ሁለተኛው ደግሞ ራሷን የተቀበለችበት መንገድ። ብዙ ጊዜ አይታችሁ ከሆነ በ20 ዓመታቸው፣ በ30 ዓመታቸው፣ በ40 ዓመታቸው አልወደድም፣ በጣም ሰው አይወደኝም፣ አላምርም፣ መልክ የለኝም፣ ቁመና የለኝም፣ ውበት የለኝም ብሎ በጣም ለራሳቸው ብዙ አይነት አስተያየት የሚሰጡ ሰዎች አሉ። ሰው ሰው የሚወደው ራሱን በወደደበት መጠን ነው። ሰው ሰው የሚቀበለው ራሱን በተቀበለበት መንገድ ነው። በተቀበለበትም መጠን ነው ሰው የሚቀበለው። ራሱን በደንብ ያልተቀበለ ሰው ሌላ ሰው መቀበል አይችልም። ራሱን ያልወደደ ሰው ሌላ ሰው መውደድ አይችልም። ለራሱ ክብር የሌለው ሰው ለሰው ክብር ሊኖረው አይችልም። እና ሁለተኛው የተወዳጅ ሴት ባህሪ ምንድነው? እሱ ራሷን የምትቀበልበት መንገድ። አርጅታም እርጅናዋን ትወዳለች፣ ጎልማሳም ሆና ጎልማሳነቷን ትወደዋለች፣ ወጣትም ሆና ወጣትነቷን ትወዳለች፣ ጥቁረቷን ትወዳለች፣ chocolate color መሆኗን፣ ቀይ መሆኗን፣ አጭር መሆኗን፣ ረጅም መሆኗን፣ ፀጉሯን፣ ግንባሯን፣ ጥርሷን፣ ፊቷን፣ ቁመቷን፣ ውፍረቷን እያንዳንዱን ነገር ትቀበላለች። እና ይሄ አንዳንድ የተወዳጅ ሴት ባህሪ ነው። ወንድ ልጅም እንደዛ መልኩን፣ ቁመናውን፣ እያንዳንዱን ነገር በተቀበለበት መንገድ ሴት ልጅ ይቀበላል። እና ሁለተኛው የተወዳጅ ሴት ባህሪ ራሷን የምትቀበልበት መንገድ ነው።
ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅም እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ።
ሌላው ደግሞ ራሷን የምትገዛበት መንገድ ነው። እንግዲህ በጣም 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 ትልቅ ከሚባሉ በህይወት ዘመናችሁ ካለ አንድ ነገር ቢኖር ራስን መግዛት። ቃሉ ራሱ እንዴት ደስ እንደሚል። እኔ አንድ ትንሽ መጽሐፍ የዛሬ ስንት ዓመት ወስጄ በጣም ብዙ ሺህ ኮፒ ነው የተሸጠው እና ብዙ ሺህ ሰው እውነትም ግን አዎ ራሴን አግኝቼበታለሁ እስከሚሉ ድረስ። እና ራሳችሁን በጣም ፈልጋችሁ ካገኛችሁ፣ ራሳችሁን ከገዛችሁ ምድር ላይ ያሉ ነገሮችን ለመግዛት በጣም ሲበዛ ቀላል ነው። ራሱን ያልገዛ ሰው በጣም ፈተናው ራሱ ነው ለራሱ። ራሱን የገዛው ሰው ደግሞ በቃ እርግጠኛ ነኝ ሌሎች ለሱ ፈተና አይሆኑትም። እና እቺ ተወዳጅ ሴት ባህሪ ሶስተኛው ባህሪዋ ራሷን የምትገዛበት መጠን፣ ራሷን የምትቆጣጠርበት መጠን፣ ራሷን control የምታደርግበት መጠን እንኳን በሰዎች ዘንድ ቀርቶ በራሷ ዘንድ ራሷን ትወደዋለች። እና ይሄ የተወዳጅ ሴት ባህሪ ነውና በተቻላችሁ መጠን ይሄን ሶስተኛውን ካላችሁ ሴቶች ለባልሽ አይደለም የሚጠቅመው ለአንቺ ነው። ወንድም ካለ የሚጠቅምህ ለአንተ እንጂ ለሚስት አይደለም። በእርግጠኝነት ራሱን የገዛ ሰው የሚጠቅመው ለሱ ነው። ብዙ percent የሚጠቅመው ነው። ከዛ በኋላ እኛን ያልጠቀመ ነገር ሰው አይጠቅም። መጀመሪያ እኛን ጠቅሞ ነው ሰው የሚጠቅመውና የተወዳጅ ሴት ባህሪ ሶስተኛው ራሷን የምትገዛበት መንገድ ነው። ከዛ በተረፈ ደግሞ አራተኛው ነገሮችን የምታይበትና የምታስኬድበት መንገድ ወይ ደግሞ የምትመራበት ጥበብ፣ ጤናዋን ሊሆን ይችላል፣ ልጆቿን ሊሆን ይችላል፣ ስራዋን ሊሆን ይችላል፣ ባለቤቷን ሊሆን ይችላል፣ የቤተሰብ ጣልቃ ገብነትን ሊሆን ይችላል፣ መንፈሳዊ ሕይወቷን ሊሆን ይችላል፣ መዝናናቷ ሊሆን ይችላል፣ ስፖርቷ ሊሆን ይችላል። ነገሮችን የምታስኬድበት መንገድ በጣም የተለየ ነው። ከሌሎቹ ሴቶች የምትመራበት መንገድ even እንኳን ቤቷን የምትጠበቅበትና ቤቷን የምታስኬድበት መንገድ በጣም ሲበዛ የተለየ ነው። ስለዚህ ይሄ ነገሮችን የምታስኬድበት መንገድ በሰዎች ዘንድ ተወዳጅ፣ ተፈላጊ፣ ተመራጭ ያደርጋታል። እና ይሄ አራተኛው ላይ ያለው የተወዳጅ ሴት ባህሪ ነገሮችን የምታይበት መንገድ ነው። በተለይ እይታዋ በነገራችን ላይ እንደምታዩት ነው። አንድ የተበላሸን ነገር አንድ የተስተካከለ አይምሮ ያለው ሰው የሚያይበት መንገድና አንድ የተስተካከለን ነገር የተበላሸ አይምሮ ያለው ሰው የሚያይበት መንገድ እኩል አይደለም። ነገሮቹን የሚያዩበት መንገድ በጣም ይበልጥ የተሻለ የሚሆንበት አጋጣሚ አለ፣ ይበልጥ ደግሞ የተበላሸ የሚሆንበት አጋጣሚ አለ። ስለዚህ እናንተም በተቻላችሁ መጠን ነገሮችን የምታዩበት መንገድ የተለየ ከሆነ ተወዳጅ፣ ተመራጭ፣ ተፈላጊ የመሆን እድላችሁ በጣም ከፍ ያለ ነው። ይህም በደንብ አስቡበት ለማለት እወዳለሁ። ከዛ ውጭ ደግሞ አምስተኛው ለባሏ ያላት ክብርና ፍቅር። ብዙ ባሎች፣ ብዙ ወንዶች ሚስቶቻቸውን ለነፍስ የሚወዱባቸው አንደኛው ሚስት ባለቤቷን የምትወድበት መንገድ። መቼም ሰው የሚወደደው በወደደው መጠን ነው፣ የሚቀበለው በሰጠው መጠን ነው፣ በዘራው መጠን በዛው መጠን። ለምሳሌ በቆሎ አንድ ፍሬ የዘራ ሰው ካለ 100 ፍሬ ሊያጭድ ይችላል። ሰው በዘራው መጠን ነው መልሶ የሚያጭደው። እና ልባም ሴት ለባለቤቷ ያላትን ፍቅርና ክብር በባለቤቷ ዘንድ ተወዳጅ ያደርጋታል። በባለቤቷ አይደለም፣ በነገራችን ላይ በማንም ዘንድ ተወዳጅ ያደርጋታል። ለምንድን ነው ተወዳጅ የሚያደርጋት? ለባለቤቷ ያላት ፍቅርና ክብር በጣም ሲበዛ የተለየ ነው። ለባለቤቷ ያላት ክብርና ፍቅር በጣም ሲበዛ ሲበዛ የተለየ ነው። እቺ ሴት ጎረቤት ያደንቃታል፣ መንፈሳዊ ሰዎች ያደንቋታል፣ ዘመዶቿ ያደንቋታል። ለምን? ለባሏ ያላት ክብርና ፍቅር ለየት ያለ ስለሆነ። ይሄም አንደኛው አምስተኛው የሴት ተወዳጅ ሴት ልጅ ባህሪ ነው። ስድስተኛው ደግሞ ልጆቿን የምትይዝበት መንገድ። እኔ አንድ customer ኤ ምን አለኝ፣ እንደው እባክህን እንደው ምን እንደማደርግ ግራ ገባኝ። እኔ በጣም ትልቅ ሰው ነው፣ ባለቤቴ ደግሞ አጋጣሚ ታች ካሉት አይነት አካባቢ ነው ያገባዋት። እኔ በሱ ምንም ጉዳይ የለኝም። እንግዳ ቤቴ ሲመጣ ሶስቱም ልጆች ሰውነታቸው ላይ ተጸዳድተው ነው። እኔ ገና ልጆቼን ይዤ ነው እንደገና ማጥባቸው። ውጪ ደክሜ ውዬ እሷ ምንም አትሰራም ማለት አይደለም፣ ግን በዚህ ደረጃ careless ነች። በዚህ ደረጃ ቅድሚያ ምን መስጠት እንዳለባት አታውቅም። ቤቷንም በቃ አንዳንዴ እንግዳ ይዤ ድንገት ልክ ስመጣ አስቤበት እንኳን ሳይሆን በቃ ከምጠብቀው በላይ ነው። Of course እውነቱን ነው። በዛ ደረጃ መቼም እኛ ብዙ ጊዜ አይ እሱ ጋም ሲባል የሆነ ነገር እናወራለን፣ እሷ ጋም ሲባል የሆነ እሱ ማገዝ አለበት 100%። ግን ውጪ ደክሞ ሲመጣ At least ቀኑን ሙሉ ከእንጀራው በላይ ልጆቹ attract ማድረግ አለባቸው፣ መጽዳት አለባቸው። 100% እራሳቸው ላይ እስኪጸዳዱ ድረስ ከአንድም ሁለት ሶስት ልጆች ቁጭ ብላ ጠብቃ ነው እንትን የምትለኝ። ምንድነው ስላት፣ ውይ እንዲህ ሳረግ እንትን አለ ልክ አንተ ስትመጣ ነው። Of course ያጋጥማል። ነገር ግን በዚህ ደረጃ ብዙ ባሎች ሚስቶቻቸውን የሚያወሩላቸው ድክመቶች አሉ። ብዙ ሴቶችም ለባሎቻቸው እና ልጆቿን የምትይዝበት መንገድ፣ የምታጸዳበት፣ የምትጠብቅበት፣ የምትንከባከብበት፣ የምታስተምርበት፣ የምትመራበት፣ የምትቆነጥጥበት፣ የምታሳድግበት መንገድ የተወዳጅ ሴት ባህሪ አንዱ ይሄ ነው፣ ልጆቿን የምትይዝበት መንገድ። ስለዚህ ምናልባት ልጆች ያላችሁ፣ ቤት ያላችሁ፣ እኔ አሁን እዚህ ሚዲያ ላይ እንኳን በጣም የማደንቃቸው ሴቶች አሉ። እንደው ያጨበጨብኩላቸው እና አግኝቼ ምስጋና ያቀረብኩላቸው ሴቶች አሉ። ልጆቻቸውን የሚይዙበት፣ ራሷን የምትጠብቅበት፣ ባለቤቷን የምትንከባከብበት ቁጥብነቷ እንዴት እንደሚገዛ መንገድ ላይም በነገራችን ላይ እናያቸዋለን። በቃ የሆነ ነገራቸው እንዴት እንደሚገዛ invest የተደረገበት ነው። በነገራችን ላይ ያለ ዋጋ የመጣ ነገር አይደለም። ያለ ዋጋ የሚገኝ ዋጋ የለም። ዋጋ ከፍላ ነው እንደዛ አይነት ሴት የሆነችው እንጂ ዝም ብላ እንደ normal ሰነፍ ሴት እንደዛ አይደለም። በጣም ዋጋ ከፍላ ነው ያንን ሰው የሆነችው። እና አንዱ የተወዳጅ ሴት ባህሪ ልጆቿን የምትይዝበት መንገድ ነው። ሌላው ደግሞ በሰዎች ዘንድ ያላት ቦታ ነው። ይሄ እንግዲህ ሰዎች ምን ይሉኛል፣ አንተ ማነክ ነው። ለምሳሌ እንግዲህ ስራ ነው፣ ሰውየው ማንነቱ ነው። በሰዎች ዘንድ እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ናት የምትባለው፣ ወይ እሷ እኮ ነገረኛ ናት፣ እሷ እኮ ተሳዳቢ ናት፣ እሷ እኮ ኃይለኛ ናት፣ እሷ እኮ ወሬኛ ናት። ከጀመረች በቃ በስማም ብላ ከጀመረች በቃ አትነቅልም የምትባል ሴት አለች። በወሬም በምንም ነገር በቃ ወይ ራሷን እኮ አትጠብቅም፣ እንደ ግቢ ውስጥ በዚህ ደረጃ ዘረክረክ ብላ ስትወጣም እኮ እንዲህ ናት። በዛ ላይ ደግሞ ቁጥብ አይደለችም። የሄደችበት ቦታ ነው የምትስቀው፣ እንደፈለገች ነው የምትሆነው እና ራሷን አትጠብቅም ትባላለች። እና በሰዎች ዘንድ ያላትን ነገር የምትገነባው ራሷ ነች። ሰዎች ነገ ምን ይሁሉሃል፣ አንተ ዛሬ ምንድነው መሆን የምትፈልገው ነው። ስለዚህ ሰዎች የእኛን እንዲህ የሚሉን እኛ የሆነውን ነው፣ ያልሆነውን አይናገሩም። Of course አንዳንዴ ሊጨምሩበት ይችላሉ። ስለዚህ የተወዳጅ ሴት ባህሪ በሰዎች ዘንድ ያላትን ነገር እንኳን በጣም በጣም በተጠንቀቅ ነው የምታደርገው። በተጠንቀቅ። ለምን የ19 ዓመት ልጅ አትሆንም? ለምን ህይወቷ ላይ ወሳኝ ነዋ። አሁን በጣም ገና ልጆች ሆኖ እንደፈለገ ልቅ ሆነው እንደፈለገ የሚሆኑ ሰዎች አሉ። ዛሬ ምንም አይሰማቸው፣ ነገ ምን ሆኜ ነው ግን ብለው ራሳቸውን ይጠይቃሉ። እና ተወዳጅ ሴት ባህሪ በሰዎች ዘንድ ያላትን ነገርም ቁጭ ብላ እንደገና ታስብበታለች።
ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅ እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ።
ስምንተኛ ደግሞ ችግሮችን የምትፈታበት መንገድ ነው። ከባለቤቷ ጋር ይሁን፣ ከዘመድ ጋር፣ ከጓደኞቿ ጋር፣ ከልጆቿ ጋር፣ ከራሷ ጋር፣ የትም ቦታ ይሁን ተወዳጅ ሴት ነገሮችን ችግሮችን የምትፈታበት ቁጭ ብላ በፕላን ወረቀት አስቀምጣ ወረቀት ላይ ይሄን እንዲያረጋለሁ፣ ይሄን እንዲያረጋለሁ ብላ ቁጭ ብላ ነገሮችን የምታይበትና የምትፈታበት። በነገራችን ላይ ስናወራው ራሱ እንዴት ደስ እንደሚል፣ በጣም smart የሚባሉ ሰዎች ነገሮችን የሚያዩበትና የሚፈቱበት መንገድ በጣም ሲበዛ የተለየ ነው። እና ስምንተኛው የተወዳጅ ሴት ባህሪ ነገሮችን የምታይበት የምትፈታበት፣ ባለቤቷ ጠጪም ቢሆን፣ ሰካራም ቢሆን፣ cheater ም ቢሆን እንዴት የሆነ ቦታ ላይ የሆነ አቋም ወስዳ ለዘላለም ባለቤቷ ማረም እንዳለባት፣ ካልሆነ ለዘላለም እንዴት ከህይወቷ ማስወጣት እንዳለባት ታውቃለች። እና ይህም የተወዳጅ ሴት ባህሪ ነው። ከዛ በተረፈ ደግሞ ራስን የምትጠብቅበት፣ እንግዲህ እዚህ ምድር ላይ ይሄ the first impression የሚባለው ይሄ ከራስ ፀጉር አንስቶ እስከ እግር ጥፍር ነው። በጣም ተጠንቅቆ even ጠረኑን እንኳን ጠብቆ የሚሄድ ሰው እንኳን የትዳር አጋሩ ሰው ቀርቶ በውጭ ሰው ምን አለ እንደ እንትና ብትሆኝ ተብሎ መደነቁ አይቀርም። እና ራሱን የሚጠብቅ ሰው ለሰው አይደለም ለራሱ ነው። ለራሱ በጣም ጠንቃቃ ከሆነ ሰው፣ ራሱን የሚጠብቅ ከሆነ ሌላ ሰው መጠበቅ አይከብደውም። እና ራሱን የማይንከባከብ፣ ለራሱ ዋጋ የሌለው፣ ለራሱ ቦታ የሌለው ሰው ሌላ ሰው ይጠብቃል፣ ሌላ ሰው ይንከባከባል ማለታቸው። ተወዳጅ ሴት ካገባችበት ቀን አንስቶ አይደለም፣ ከመጀመሪያ አንስቶ፣ ራሷን ካወቀችበት ቀን አንስቶ እስከ ዕለተ ሞቷ ራሷን ትጠብቃለች። እቤት ውስጥም ይሁን ውጭም ይሁን የትም ቦታ ይሁን የቤት የቤት ልብስ አላት። እቤት ውስጥ በጣም የሚያምርባት። በነገራችን ላይ እኔ አንድ መዳበሪያ፣ ሁለት ፔስታል፣ ሁለት ሻንጣ ሰው ልብስ እንዲያቃጥል አድርጌያለሁ። ማለት የማይጠቅማቸው ልብስ ቤት አግበስብሰው የተቀደደ ልብስ። እኔ አሁን አንድ customer ያለች እና እንዴ ምን ጎሎሽ ነው አንቺ ያለ ጡት መያዣ ቤት ውስጥ ይካሄዳል? እንደው ምንድን ነው እንዴ? በታሪክ በታሪክ ከዛ በኋላ በቃ ይሄ እንግዲህ ዛሬ ስንት ዓመት ዛሬ ስንት ዓመት እኔ እኮ በፊት ዝርክርክ ሆኜ ገላዬ በዚህና በዚህ እየታየ ነበር የሚሄደው ትላለች። አሁን ግን በቃ ተጠንቅቃ 30 ደቂቃ ይፈጅ። እንደውም አሁን አስተያየት የሚቀርብባት በቃ ለመኳኳል 30 40 ደቂቃ ቢሏት ይሻላል። ሰው ተወዳጅ ሴት ባህሪ ውጪም ራሷ ውጪ ለውጪው ሰው ነው፣ ቤት ደግሞ ለባለቤት ነው። ሰው ውጪም ራሷን የምትጠብቅ ሴት በጣም ሲበዛ smart ሴት ናት። አገባችም አላገባችም ሁሌ ራሷን የምትጠብቅ ሴት በጣም ስትገርም፣ ወንድም እንደዛው ራሱን የሚጠብቅ የተቀደደ ሹራብ አድርጎ የሚሄዱ ሰዎች ያውቃሉ ቤት ውስጥ። ነውር ነው ማለት አይደለም። ነገር ግን ሰዎች የተቀደደ ቀን ነው የሚያዩዋችሁ። በጣም የዛ ቀን ነው ሰዎች የሚያገኟችሁ። በጣም ዘረክረክ በጣም ተኳኩላችሁ ስትወጡ ማንንም ላታገኙ ትችላላችሁ። እና ራሷን የምትጠብቅበት መንገድ ነው። 10ኛው እንግዲህ የቆራጥነት አቋም ያላት ሴት ናት። ለምሳሌ ባለቤቷን please። በነገራችን ላይ አንዳንድ ሴቶች የባሎቻቸውን ሕይወትም የራሳቸውንም ሕይወት የሚያባላሹት የአቋም ሰው ባለመሆን፣ በተለይ ያላገቡ ሰዎች የማይፈልጋቸውን ሰው ቁጭ ብሎ 5 ዓመት ይጠብቃሉ። እኔ 9 ዓመት የጠበቀች የዛሬ 2 ዓመት ያማከርኳታለች። እግዚአብሔር ይመስገን አሁን አግብታ ወልዳለች። ባትወልድ ኖሮ ግን ሕይወቷ 9 ዓመት አንድ ሰው ቁጭ ብሎ መጠበቅ of course ፍቅር ነው። ነገር ግን ሰውየው ሶስት ልጅ ወልዷል። በጣም የሚገርመው ደግሞ እና anyways ምንድን ነው ቆራጥ አቋም ያላት ሴት ምን ያህል እንዴት እንደምትጠብቀው፣ ምን ላይ ይቅር እንደምትለው፣ ምን ላይ ደግሞ ይቅር ብላ ለአንዴና ለመጨረሻ ጊዜ ከህይወቷ እንደምታስወጣው ጠንቅቃ ታውቃለች። ይሄ አቋም አላት፣ ቆራጥ ናት። Please እኔ cheating ምናምን የሚባል ነገር ከዚህ በፊት ነግሬያቸዋለሁ። አዳማ በጣም በህይወት ዘመኑ በ7 ዓመት ነው በ8 ዓመት ትዳሩ አንድ ቀን ነው በትዳሩ ላይ ማግጦ የተገኙ። ከዛ ውጭ ምንም ሰው አውርቶ አያውቅም። አንድ ቀን። ያቺ ቀን ግን የህይወቱ የመጨረሻ ቀን የሆነችው። ልጅቷ እኮ ገና በ17 ዓመቷን ያገባችው፣ 24 ዓመቷ ምናምን ነገር በጣም ሲበዛ ልጅ ናት። እና በታሪክ በታሪክ ሽማግሌ ቢመጣ የሃይማኖት ስም በታሪክ በታሪክ በመከራ በመከራውን ትንሽ ገና እስቲ ካሳምነኝ ብላ ትንሽ ልቧን ሰበሪ ከስንት ወር በኋላ፣ ከ9 ነው ከ1 ዓመት በኋላ። እና ቆራጥ አቋም ባለቤቷን ተንቀጥቅጦ ነው ያለው። ሁለተኛ እግዚአብሔር እግሬ እንደውም ትምህርት ቤት ልከፍት ይችላለሁ የትዳር እያለ ነው። ሰው በትዳሩ ላይ ከማገጠ በህይወቱ ስንት ነገር እንደሚበላሽበት እኔ ላስተምር ይችላለሁ። አንድ እድል ብቻ ትስጠኛል። ቆራጥ ባትሆንስ ይቀጥልበታል። በእርግጠኝነት cheating ኡ ይቀጥላል። ወንድም ከሆነ እንደዛው በቃ አንዴ ዝም በቃ እባክሽ ለልጆች በቃ ሸፈን ካረጋት ትቀጥልበታለች። ወንድም እንደዛው ነው። አንዴ ይቅር ብለው ዝም ካለችው ይቅር አትበለው አይደለም፣ ይቅር የምትልበት መንገድ አለ። አለበለዛ ግን እየደጋገመው ይሄዳል። እና ይሄ ቆራጥነቷ የሆነን ሰው please ብላ ነገሮች ላይ ያላትን አቋም ወንዶች በጣም ይደነግጡበታል። ወንድም ደግሞ በሴቷ እንደዛውና ይሄ ቆራጥነቷ ነው። 11ኛው ደግሞ ሰው አክባሪና ሰው አዳማጭ ሴት፣ በተለይ በማዳመጧ ሰው ለሰው ያላት ክብር። እንግዲህ እኛ ለባሎቻችን በጣም ወርቅ ሆነን ለውጭ ሰው ሰላም ካልሆንን፣ ለውጭ ሰው ሰላም ሆነን ደግሞ ለቤት ሰው ሰላም ካልሆነን በራሱ ችግር ነው። አንድ የተወዳጅ ሴት ባህሪ ለውጭ ሰው ያላት ክብር፣ ለሱ ጓደኞች፣ ለሱ ቤተሰቦች፣ ለራሷ ቤተሰቦች፣ ለመንገደኛው ያላት ክብር በባለቤቷ ዘንድ አይደለም በማንም ዘንድ ተወዳጅ። ይሄ ተወዳጅ ማንነቷ ነው በነገራችን ላይ። ስለዚህ ይሄ ለሰው ያላት ፍቅርና ክብር በማንም ዘንድ ተወዳጅ ያደርጋታል። ራሷም ራሷን መውደድ ትጀምራለች። 12ኛ ደግሞ ታማኝ ነች። በዛ ላይ ደግሞ ታምናለች። መታመንን የመሰለ ትልቅ ነገር የለም። እንደ ማመንም ደግሞ ትልቅ ነገር የለም። ፍቅር ማለት ራሱ እኮ መታመን ነው። ማመንና መታመን ነው። ካላመነችም ችግር ነው፣ ካልታመነችም ችግር ነው። ካላመነም ችግር ነው፣ ካልታመነም ችግር ነው። ከዛ በኋላ ደግሞ ያላት ጽናት፣ ያለ ጽናት ምንም ነገር ከንቱ ነው። ለምሳሌ ታጋሽ ብትሆን፣ ተሸካሚ ብትሆን፣ ምን ብትሆን ምን ብትሆን፣ ወርቅ ለባሏ የምታለብስ፣ ልጆቿን የምትንከባከብ፣ ጽናት ከሌላት በቃ ተብረክርካ መውደቅ እድል አለ። ለምሳሌ ስታገባው ድሃ ሊሆን ይችላል። ነገ የከተማ ሚሊዮነር ሊሆን ይችላል። ስታገባው ብዙ ላያምር ይችላል። ከ10 ዓመት በኋላ ደግሞ ውበቱ ሊያስደነግጥ ይችላል። ጽናት ያላት ሴት ግን የሆነ ነገር ዋጋ ከፍላ ዘርታ እየበቀለ እያለ ጥላ አትሄድም። እስኪ አፈራ ትጠብቃለች። አፍርታ ፍሬውን ትበላለች። ስለዚህ ጌታውን የጠበቀ ይከብራል፣ በለሷን የጠበቀ ፍሬዋን ይበላል እንደሚባለው ጽናት ያላት ሴት ፍሬውን የመብላት እድል አላት። ልጆቿም አድገው ታያለች። ከዛ በተረፈ ደግሞ 14ኛ ላይ በ sexual ህይወቷ በጣም ግልጽና ግልጽ ነች። Sexual life ላይ ሴክስ እንግዲህ ከዚህ በፊት ብያቸዋለሁ። ሁለት አይነት የሴክስ ፍላጎት አለ። አንዳንዴ mentally ፈልጎ physically ብልቱ ሴክስ ላይፈልግ ላይነሳ ይችላል። አንዳንዴ ደግሞ ብልቱ ተነስቶ mentally sex ላይፈልግ ይችላል። ይህን ሁለቱም balance አድርጋ ከራሷም ጋር balance አድርጋ sexually active ሆና ለባለቤቷን አስደስታ ራሷን የምትደሰት፣ ሁሌ መደሰት ላይሆን ይችላል። አንዳንዴ ግን ለሰው ደስታ መኖር ነገ የራስን ደስታ ማብሰር ነው። Sexual ላይ ግልጽ የሆነች፣ ለባለቤቷ ፈቃዷን የምትሰጥ፣ ባለቤቷን በ sexual ነገር ደስተኛ የምታደርግ ሴት ይሄ ተወዳጅ ማንነቷ ነው። እሱ በህይወቷ ባይኖርም በሚመጡ ወንዶች ዘንድ ተወዳጅ ሆና የመኖር አቅሟ ግን እንዳትነካኝ፣ አውሬ አይደለሁም፣ እንስሳ አይደለሁም፣ ፈረስ አይደለሁም፣ በግ አይደለሁም ብለው የሚሳደቡ ሰዎች እንትን የማለት አቅም አላቸውና ይህን ትንሽ አስቡበት ለማለት እወዳለሁ። የተወዳጅ ሴት 15ኛው ባህሪ እምነቷ ላይ ያላት ታላቅነት፣ ያላት ቆራጥነት፣ ያላት እንትን ያ ነገር በሰዎች ዘንድ በራሷም ዘንድ ተወዳጅ ያደርጋታል። እንግዲህ በጣም አመሰግናለሁ። በጣም የበዛ እንደሆነ ነው ተስፋ የማደርገው። በጣም በዝተዋል። ነገር ግን በጣም ራሳችሁን ለማስተካከል፣ ራሳችሁን ለመግራት፣ ራሳችሁን ለመቃኘት ይመቻችኋል። እንግዲህ ጫፉን ነው የምነግራችሁ። ከዛ በኋላ እናንተ ማስፋት ማሳደግ ማስፋት ማሳደግ ትችላላችሁ። በተቻላችሁ መጠን ሴቶች በዚህ መንገድ ራሳችሁ ላይ ከሰራችሁ ማንም መጣም ማንም ሄደ፣ ማንም ኖረ ማንም ቀረም በህይወቷ ሰላም ሆና ከሰው ጋር መኖር ቢያቅታት ከራሷ ጋር መኖር ትችላለች። እና በህይወት ዘመናችሁ ይሄንን ነገር እንግዲህ ደጋግማችሁ ደጋግማችሁ አስቡበት። ልማድን መቀየር ቀላል አይደለም። ቀይራችሁ ደግሞ አዲሱን ማንነት ከያዛችሁ በኋላ እሱን ደግሞ መቀየር ቀላል አይደለም። እንደዚሁ እያለ ሰው ወደ ትልቅ ነገር እያደገ ይሄዳል። ማደግ ባይኖር እንግዲህ መወለድ ትርጉም አይኖረውም። እለት እለት ማደግ አለ። ሰው በየቀኑ አንዳንድ እችን እችን የምታካክል ነገር ራሳችሁ ላይ ከጨመራችሁ እመኑኝ የዛሬ ወር ሰው አይደለም እናንተ ራሳችሁን አስባችሁ እንዴ እንደዚህ አይነት ሰው እኮ አልነበርኩ ማለታችሁ አይቀርም። አመሰግናለሁ በጣም አብራችሁን ስለሆናችሁ፣ የዚህ ዩቲዩብ ቻናል ተከታይም ስለሆናችሁ፣ comment ም ስለምታስቀምጡልን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይህም ቪዲዮም ለዘመድ፣ ለጓደኛ፣ ለቤተሰብ፣ ለእህቶቻችሁ share አድርጉ። Subscribe ያላረጋችሁ ደግሞ subscribe አድርጉ። ስልጠናዎች ስትፈልጉ እንዲሁ ስለ ትዳራችሁ መማከር ስትፈልጉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይንና በአካል ስለ ትዳራችሁ መማከር ትችላላችሁ። ራሴ ላይ መስራት እፈልጋለሁ የምትሉም ካላችሁ 09774050 ላይ ደውሉ። እንዲሁ ደግሞ የትዳር ሐኪም መጽሐፍ አለ። መጽሐፉን በተለይ ያገባችሁም ያላገባችሁም ራሳችሁ ላይ ለመስራት የሚጠቅማችሁ ብዙ ቁም ነገሮችን የያዘ መጽሐፍ ነው። መጽሐፉንም 09774050 ላይ ደውሉ። አመሰግናለሁ በጣም።